ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችሁልናል? በዛሬው የታሪክ ማስታወሻችን አንድን ታላቅ ባለታሪክ ሰው ልናነሳና ልናስታውስ ወድናል። እንድትከታተሉን እንጋብዛችኋለን። ይህ ታላቅ ጊዜና ዘመን የማይረሳው እንደዚሁም ደግሞ በትውልድ ልቦና ውስጥ ሰርክ የተጻፈ የሚታወስ ታሪክን ሰርቶ ያለፈም ጀግና ኢትዮጵያዊ ዘርአይ ደረስ ይሰኛል። ዘርአይ ደረስ በሮማ አደባባይ ብቻውን ሮማውያንን ያርበደበደ፣ ብቻውን በጣሊያን የነገሰ፣ ብቻውን የሀገሩን ሰንደቅ ዓላማ ከፍ አድርጎ መስቀል የቻለ አንድ ትልቅ ባለታሪክ ነው። የታሪክ አጋጣሚና ሁነቱን እናካፍላችኋለን። ተከታተሉን። ስለሱም የምነግራችሁ ነገር ይኖራል። እንድትከታተሉን እንጋብዛችኋለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ እንጋብዛችኋለን። መልካም ጊዜ። በኢትዮጵያ የታሪክ መዝገብ ስማቸው ጎልቶ ከሚነበብላቸውና ባይረሴ ታሪካቸውና በዋሉት ውለታም በኢትዮጵያውያን ልብ ከቀሩ ባለ ታሪኮች ተርታ እርሱ በቀዳሚነት ይቀመጣል። የልጅነት ዕድሜ ሳያግደውና ፍርሃት ሳይፈጥርበት ከብርቱ የጠላት ክንድ ጋር ታግሎ ከጠላት ብርቱነት በላይ በርትቶ የጠላትን ጉልበት የረታ ብላቴና ነው። ጣሊያናውያኑ በገዛ ምድራቸው ከመናገሻቸው ማማ ላይ ሆኖ ያንቀጠቀጣቸው ብላቴናው ዘርአይ ደረስ። ይህ ጉምቱ ልዕለ አእምሮ የላቀ ብላቴና በዛሬይቱ ጎረቤት ሀገር በያኔዋ ኢትዮጵያ ክፍለ ሀገር በኤርትራ ውስጥ በ1906 ዓ.ም እንደተወለደ ግለ ታሪኩ ላይ ሰፍሮ እናገኛለን። ጣሊያን በዳግሙ ወረራ ጊዜ በኢትዮጵያ ምድር በነበረችበት ሰዓት እርሱ በቋንቋ አስተርጓሚነት ስራ ወደ ርዕሰ መዲናይቱ ሮማ አቅንቶ በዛ ይኖር እንደነበር ግለ ታሪኩ ይናገራል። ታዲያ ዘርአይ ደረስ ዛሬም ድረስ በታሪክ እንዲታወስበት የሆነው ታላቅ ጊዜና ዘመን አይሽሬ ጀብዱ የፈጸመበት በዚህ አጋጣሚ በሮማ አስተርጓሚነት ስራ ላይ በነበረበት ጊዜ ነበረ። በ1929 ዓ.ም ፋሺስት ጣሊያን አዲስ አበባ ከተማ የገባበትን አንደኛ ዓመት ለማክበር ሲባል ሮም ከተማ ውስጥ ታላቅ ሽር ጉድ ይበዛል። በዓሉን አድማቂ ነው የተባለ ሁሉ ድግስ በየአይነቱ ተሰናዳ። ያኔው የጣሊያናውያኑ አለቃ ሙሶሎኒ በዚያ ክብረ በዓል ላይ ተገኝቶ ነበረ። በዕለቱም በዓሉን አድማቂ ነው ድግሱንም ከፍ ያደርጓል የተባለለት የይሁዳ አንበሳ ሐውልት ከአዲስ አበባ ለገሃር አካባቢ ተነቅሎ በዚያ እንዲተከል ሆኖ ነበረ። ይህ እነርሱ እንደሚሉትና እንደሚያስቡት ኢትዮጵያን አንበርክከው የያዙበት፣ በእውነታው ደግሞ ታግለው የማይጥሉት አቃጥሎ የማይተዋቸው ፋታ የለሹ የእግር እሳት ነዲድ በኢትዮጵያውያን አርበኞች ተለኩሶ ከባድ ፈተና ውስጥ የገቡበት ነበረ። ዘርአይ ደረስ ከአደባባዩ ሲደርስ እንግዳ ነገር አጋጠመው። ቀድሞ አዲስ አበባ ባቡር ጣቢያ መግቢያ አካባቢ ላይ ተተክሎ የነበረው አሁን ተመልሶ በቀድሞ ቦታው በለገሃር የሚገኘው የይሁዳ አንበሳ ሐውልት የሮማ አካባቢ ሕዝብ በዓል ሊያከብር በተሰበሰበበት አደባባይ ላይ ቆሞ አየው። በዚያ ግን ከሐውልቱ ላይ ሁለት ግልገሎች የምታጠባ ተኩላ ተቀምጣለች። በአንበሳው መስቀል ላይ ደግሞ የጣሊያን ባንዲራ ተሰቅሏል። የኢትዮጵያ ሰንደቅ ዓላማ ከመሬት ላይ ተጥሏል። በዙሪያው ከተጻፉ መፈክሮች መካከል የይሁዳ አንበሳ ልጆች እንደ ፍየል ጭራውን ጠምዝዘው አምጥተው ከእግሮች ስር ያሰግዱታል የሚል ጥቅስ ከብዙ ነውረኛ መፈክሮች መካከል ይታያል። ህዝቡ እያስካካ ምራቁን ከአንበሳ ላይ በመትፋት ያፌዛል። ዘርአይ ደረስ ሁኔታውን በመገረም ሲመለከት ማርሻል ማሪኖ ኢሶኖ የተባለ የዘበኞች አለቃ ወደ እርሱ ቀርቦ መመልከት እንደማይችል ነገረው። መናደዱን አይቶ ሳይሆን አልቀረም። ከዚያ አካባቢ ሊያባረው ሞከርም። ዘርአይ እናንተ የምታዩትን እኔ ማላይበት ምን ምክንያት አለ ሲል ጠየቀም። የዘበኞቹ አለቃ ጥያቄውን ከድፍረት በመቁጠር ከእንግዲህ አንበሳ የለም፣ ለተኩላ ልትሰግድና ልታመልክ ይገባሃል አለው። ዘርአይም ይህን አላደርግም አለም። ክርክሩ ከረረም። ማሪዮ ከእንግዲህ አንበሳው የተኩላው አሽከር መሆኑን ልነግርህ እወዳለሁ፣ ያውም ንጽህናውን ያሻሽል እንደሆነ ነው አለም። ዘርአይ በእልህ ተከራከረ። አንበሳው ከአንድም ሁለት ጊዜ ሰብሮ ድራሻቸውን እንዳጠፋው ገለጸለት። ከጀርባው ላይ ወጥታችሁ አሳዩት፣ የአንበሳውን ቁርጥ ይወቀው የሚል ትዕዛዝ ለወታደሮቹ ሰጠም። ህዝቡ ጭምር አንበሳው ላይ ለመውጣት ተተረማመሰም። ዘርአይ ደረስ ስራውን የጀመረው በዚህ ጊዜ ነበርም። በያዘው ጎራዴ ጣሊያኖችን ጨፈጨፋቸው። የዘበኞቹን አለቃ ማርሻል ማሪኖ ኢሶኖን በአንበሳው ዙሪያ እንደ ከብት አንከራቶና እንደ ሕፃን አስለቅሶ በዚያው አንበሳ ዙሪያ ስር አሰግዶ እጅና እግሩን ቆራርጦ ከመሬት ጣለው። የሌሎችንም ሬሳ እየጎተተ በአንበሳው ሐውልት ስር ረፈረፈው። እርሱም ራሱ ከዚያች ንቅንቅ ሳይል ቁጭ አለም። በከተማው ሽብር ተነሳ። ኢትዮጵያ ሰብራ ገብታ ህዝቡን በጎራዴ ፈጀችው። ጠላትህን ቶሎ ታጥቀህ ራስህን ተከላከል ተብሎ ታወጀም። በያሉበት ተኩስ ተከፈተም። በአደባባዩ ላይ በተተረማመሰው ካለቀው በተጨማሪ በከተማይቱ ውስጥ እርስ በርስ ተላለቁ። ዘርአይ ደረስ ጭፍጨፋው የጀመረበት ትክክለኛ ሰዓት አልተመዘገበም። ከጠዋቱ ወደ 4 ሰዓት አካባቢ ሳይሆን አልቀረም። ሽብሩ ቀኑን ሙሉ ውሎ ከቀትር በኋላ በ10 ሰዓት ተኩል ላይ አገሯ ሰላም መሆኗን ሽብር የተነሳውም አንድ እብድ በሽታው ተነስቶበት እንደሆነ የሚገልጽ አዋጅ ተለፈፈ። የአዋጁ ቃል ይህ ብቻ አልነበረም። ወደ ፒያሳ አዝዲራ ሄዳችሁ እጁን ያዙ የሚል ትዕዛዝ ነበረበት። በዚያ ትዕዛዝ ምክንያትም የከተማው ሕዝብ እንደገና ተነቀንቆ ወጣ። ዘርአይ ደረስ ሰውነቱ እንደ ነብር ተነፋ። በተኩላው ሐውልት ላይ ቆሞ በመጮህ ሕዝቡን ዝም አሰኘው። በየቤታችሁ እየዞርሁ ብዙ ሰው አርድ ነበረ። ነገር ግን አስሮ የያዘኝን አኮራምቶ የዋለው የአንበሳው ፍቅር ነው። ደግሞ አሟሟቴ ከአንበሳው ስር እንዲሆንልኝ ፈልጌ ነው። ወንድ ይምጣና ይማርከኝ አላቸው። ከተኩላው ላይ ወርዶ አንበሳውን እየዳሰሰ ቆመም። አውቶማቲክ መሳሪያ የያዙ ወታደሮች በሞተር ሳይክል በሁለት አቅጣጫ መምጣት ተኩሰው መቱት። ጎራዴውን መዞ እንደገና ወደ ህዝቡ ገሰገሰ። ከተማይቱ በተኩስና በሽሽቱ ምክንያት እንደገና ተሸበረች። ዘርአይ ተመልሶ ቢወድቅም ሊቀርበው የደፈረ የለም። ለአዲስ ስራ እንደገና ተንቀሳቀሰ። ከወደቀበት ጎራዴውን ይዞ ተነሳ። ከመሬት ወድቆ የነበረውን የኢትዮጵያ ሰንደቅ ዓላማ በማንሳት በደሙ ለውሶ ከአንበሳው ላይ ሰቀለው። ከተኩላው ላይ የነበረውን የጣሊያንን ባንዲራ ህዝቡ እያየ አወረደም። ቀዶ ከመሬት ጣለና በእግሩ ረገጠው። ሊያስጠለው የሞከረ አልነበረም። አንበሳውን እየሳመ አነጋገረው። ምን እንደሚለው የሰማ አልነበረም። ወታደሮቹ እንደገና በሩምታ ተኩስ አናወጡት። እርሱም ወደቀም። ዘርአይ ደረስ ጀግንነት የተካሄደው የሮም አደባባይ ትርኢት በዚህ አለቀም። ከተማይቱ ምታት የመታትን ያህል ጭው አለች። ዘርአይ ደረስ ታላቅ ጀግንነት ስራ ሰራ። ሁኔታውን አልገጠሙለትም እንጂ የዲፕሎማቲክ ቡድኑ እስኪሰበሰብ ሳልሳዊ ኢማኑኤል ሞሶሎኒ እስኪደርስ ታግሶ ቢሆን ኖሮ ምንኛ ደግ ይሆንለት ነበረ። ዘርአይ ይህን ሁሉ ሰርቶ በ6 ጥይት ተመትቶ መትረፉ ለጣሊያኖች ራስ ምታት ሆነባቸው። ሮም ከተማ ከነበሩት ሐኪም ቤቶች ሁሉ ብልጫ ከነበረው ሐኪም ቤት አስገቡት። እየዳነ ሄደ። ሐምሌ 15 ቀን 1930 ዓ.ም ላይ ሙሶሎኒ በጭፍጨፋው የቆሰሉትን ለመጠየቅ ሐኪም ቤቱ ሲደርስ ማሪዮ ኢሶኖ ሞቶ ሲገነዝ ደረሰ። እጅግ ተቆጥቶ ያመጣለትን ኒሻን ሰጥቶ ዘርአይ ወደተኛበት ክፍል ሄደ። ድኖ ስላገኘው ይበልጥ ተናደደ። አንተ ነህ ሮምን የደፈርካት ብሎ ጠየቀው። በሚገባ ታክሞ እንዲድን ለሐኪሞቹ አደራ ሰጠ። እርሱን በሞት መቅጣት የጣሊያንን ስም በመላው ዓለም ላይ መበተን መሆኑን ገለጸ። በዳነ ጊዜ በቃልም በጽሁፍም ይቅርታ እንዲጠይቅ፣ የአእምሮ ህመምተኛነቱ እንዲረጋገጥ እንዲሁም ዘርአይ ደረስ ራሱን እንዲያምን እንዲያደርግ ትእዛዝ ሰጠም። ፕሮፌሰር ፋውሴ ኮንስታንቲን የተባለው ዋና ሐኪም የሙሶሎኒ ትእዛዝ በስራ ላይ ለማዋል በብርቱ ተጣጣረም። ብዙ ቀንም አባበለው። የመጨረሻውን አንድ ወረቀት እንዲፈርም አቀረበለት። ደብዳቤው ስለተደረገለት ሕክምና አመስግኖ በ500 ወታደሮች በአደባባይ ላይ በድንገት ታመሜ በሰዎች ሕይወት ላይ ስላደረስኩት በደል ይቅርታ ጠይቃለሁ። በ6 ጥይት የተበሳሳው ሰውነቴ አንጎሌም ድኖ በቅርብ ቀን ለመውጣት ተስፋ ሰጥቶኛል፣ ሐኪሙን ማለቱ ነው የሚሉ አዋራጅ ቃላትን ያዘለ ነበርም። ዘርአይ ደረስ ደብዳቤውን ከሐኪሙ ነጥቆ ቀዶ መልሶ ከፊቱ ላይ በተነበት። ቀደም ብሎ ስለዚሁ ጉዳይ በተደረገ በአንድ ክርክር ላይ በእናንተ አፍ እውነት የሚነገረው መቼ ይሆን በሚል ቃል ቢገስጽም እንኳን ያልታገሰለት ፕሮፌሰር ፋውስቲ ኮንስታንቲን የአፍረት ማቅ ለብሶ ወጣ። ዳግመኛ አልተመለሰበትም። ዘርአይ ደረስ በአስተርጓሚነት ሙያ ወደ ጣሊያን የሄደው ጀግና ነበርም። ዘርአይ አማርኛን ጨምሮ አረብኛ፣ ትግርኛና ጣሊያንኛን አቀላጥፎ ይናገር ነበርም። የዚህ ጀግና ታሪክ ግን ዛሬም ከጊዜ አልፎ በዘመን ድልድይ እየታወሰ ይኖራል። ሕይወቱም ያለፈው በዚያው እንደነበር ታሪክ ይነግረናል። ውድ ቤተሰቦቻችን ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። በሮም ከተማ ስለነገሰውና ሮማውያንን ስላርበደበደው ጀግናው ዘርአይ ደረስ ነበር የነገርናችሁ። ምስጋናችን በያላችሁበት በድጋሚ ይድረሳችሁ። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ እንጋብዛችኋለን። መልካም ጊዜ፣ መልካም ቆይታ።